ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አሆ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።
የገበሬ ልጅ ነኝ ያለኝ ብዙ ሙያ፣ ልብሴ ነሽ ኩራቴ ሀገሬ ኢትዮጵያ፣ ከአባቴ ተምሬ ያለኝ ብዙ መላ፣ የገበሬ ልጅ ነኝ አርሜ የምበላ።
ከሀገራችን የኢትዮጵያ ሕዝብ እጅግ የሚበዛው የገጠር ነዋሪ ነው። የሚተዳደረውም በግብርና ነው። ወይ አርሶ አደር ነው ወይ አርብቶ አደር ነው። የሀገራችንም ኢኮኖሚ መሰረት ይኸው የግብርና ዘርፍ ነው። ግብርና መር በሆነው ኢኮኖሚ ሳቢያ መንግስትም የመንግስት ኃላፊዎችም ሲታሙ ሰምተናል። ይሁን እንጂ ይህ መሪ የሚባለው የግብርና ዘርፍ የሚገባውን ትኩረትና እንክብካቤ እያገኘ ነው ወይ? መሪው ፓርቲ ኢህአዴግ በግብርና መር ኢኮኖሚ አካሄዱ ይታማ እንጂ የሀገራችን ግብርና ከነበረበት ብዙም ፈቅ ያለ አይደለም። ልክ ከ40ና 50 ዓመት በፊት ሲባል እንደነበረው ዛሬም ስለ ምግብ ዋስትና እንጠያየቃለን። ግብርናን አስመልክቶ በሚደረጉ ስብሰባዎች፣ ሰሚናሮች፣ ስልጠናዎች ወዘተዎች ሁሉ በምግብ ራስን ስለመቻል ይከካል፣ ይቦካል። በምግብ ራሳችንን መቻል ግን አልቻልንም። ብዙ ስፋት ያላቸው መሬቶች ጦም እያደሩ፣ በርካታ ሐይቆች ተንጣለው፣ በርካታ ወንዞች በየተረተሩ እየተገማሸሩ፣ አያሌ ወጣቶች ሥራ ፈትተው ጉልበታቸውን ታቅፈው እየዋሉና እያደሩ በሀገራችን ተፈጭቶ ለምግብ ከሚውለው ስንዴ 40% የሚሆነውን የምናስመጣው ከውጭ አገር በውጭ ምንዛሪ ነው። የሀገር ኢኮኖሚ የተመሰረተበትን የግብርና ዘርፍ ለማዘመን ጥረት አልተደረገም ማለት አይደለም። ብዙ ጥረቶች ተደርገዋል። ከ50ና 60 ዓመታት በፊት ከሚመረተው ምርት ዛሬ የሚመረተው በብዙ ብዙ ጊዜ እጥፍ ሆኗል። የዛኑ ያህል ደግሞ የተመጋቢውም ቁጥር ጨምሯል። የሀገር ውስጥ ምርትን ለመጨመር አያሌ የመስኖ ዘዴን ጨምሮ የግብርና ስልቶች ተግባራዊ ተደርገዋል። ብዙ የግብርና ኤክስፐርቶች ሰልጥነው በየገጠሩ ተሰማርተዋል። እጅግ ብዙ ቶን የሚመዝኑ የተለያዩ የማዳበሪያ አይነቶች በውጭ ምንዛሪ እየተገዙ በየገጠሩ ተሰራጭተዋል። የተደረጉት ሁሉ መልካም ከማሰብ ጥሩ ከማለም የተነሳ ቢሆንም የሚደረጉት ሁሉ በጥናትና በምርምር የተከናወኑ ስለመሆናቸው ጥያቄ ይነሳል። በተለይ በውጭ ምንዛሪ ተገዝተው በየገጠሩ የተጫኑ የተሰራጩ ማዳበሪያዎች ለሁሉም ይዳረስ፣ ማዳበሪያ ምርት ያሳድጋል በሚል ጭፍን ውሳኔ እንጂ ለየትኛው መሬት ምን አይነት ማዳበሪያ ተብሎ በጥናት ላይ በተመሰረተ መንገድ አለመሆኑ የምናዳምጣቸው የአዋቂዎች ግኝቶች እየነገሩን ነው። ማዳበሪያ የቆየኝ ብለው ያንገራግሩ አርሶ አደሮች ጫና ይደረግባቸውም ነበር። በባህላዊ መንገድ ሲሰሩበት የነበረው መሬትን ለምና ምርታማ የማድረግ ዘይቤ ከቁብ ሳይቆጠር ላለፉት 50 ዓመታት ያለምንም የላቦራቶሪ ፍተሻ ወደ አገር ሲገቡ የነበሩት ማዳበሪያዎች ጎጂ መሆናቸው ታውቆ መንግስት 6 አይነት አስገዳጅ የማዳበሪያ ደረጃዎች ያዘጋጀው ባለፈው ዓመት ሚያዝያ ወር ነበር። ሀገራችን ኢትዮጵያ በታሪኳ ለመጀመሪያ ጊዜ የግብርና አፈር ለምነት ካርታ ለማሰናዳት መዘጋጀቷንም የሰማነውም በሚያዝያ 2010 ነበር። የትኛው መሬት ለም ነው፣ ለየትኛው መሬት ምን ምን ንጥረ ነገሮች የያዘ ማዳበሪያ ያስፈልጋል ተብሎ ሳይጣራና ሳይመረመር ነበር እንግዲህ ባለፉት ዓመታት ለዛ ሁሉ ማዳበሪያ የውጭ ምንዛሪ የፈሰሰው። ቀላል ቁጥር የሌላቸውም ገበሬዎች በማዳበሪያ ዕዳ ሳቢያ ምክንያት ከጨዋታ ውጭ ሆነዋል። በላቦራቶሪ ያልተፈተሸ ያ ሁሉ ማዳበሪያ የተረጨበት የሀገራችን የእርሻ መሬት የተፈጥሮ ለምነቱን የሚያመክን ጉዳት ደርሶበት እንደሆነስ ማናየው? ይህን ጥያቄ ለዘርፉ ተመራማሪዎች ትተን የላቦራቶሪ ፍተሻ አስገዳጅነት እየተሰራበት ነው ወይ? የአፈር ለምነት ካርታ ውስጥ ተዘጋጀ ወይ? የሚሉትን ደግሞ ለግብርና ሚኒስቴር ወርውረን እንለፍ። በግብርና ምርምር ተቋማቱ የሚደረጉ ምርምሮች የሚደነቁ ናቸው። በበሽታ የማይጠቁ፣ ብዙ ምርት የሚሰጡ፣ ብዙ ውሃ የማይፈጁ ወዘተ ምርጥ ዘሮች እየተፈጠሩና እየተዘሩ የተገኙ ውጤቶች ሲዘረዘሩ እንሰማለን። እንዲህ አይነቱ ምርምር የመጀመሪያው ተፈጥሯዊ ዝርያ ላይ የሚያደርሰው ተጽዕኖ የለም ወይ ብሎ መጠየቅም ደግ ነገር ነው። በጨዋታችን ላይ የኖቤል አማራጭ ተሸላሚ የሆኑት ዶክተር ተወልደ ብርሃን ገብረ እግዚአብሔርና ባልደረቦቻቸው የ genetic engineering፣ የህብለበራሄ ምህንድስና ኋላ ቀር አካባቢዎችን ሊጎዳ የሚችልና የወደፊት የኢኮኖሚ መሰረታቸው ላይ ጉዳት ሊያደርስ ይችላል፣ በሰው ልጅ ጤና ላይ ችግር ይፈጥራል ብለው ሲከላከሉትና ሲታገሉት የነበረው እንደ ተከለከለ ነው ወይስ ተሟጋች አጥቶ ሀገራችን ገባ?
ሞፈር ቀንበር ይዤ ወደ እርሻ ስወጣ ምድር ስታስደስት በአበቦች አጊጣ፣ ወፎች ዘመሩልኝ ሆነው በህብረት ለደንሽ መዓዛ ላበብሽው እሸት። ከአባቴ ተምሬ ያለኝ ብዙ መላ፣ የገበሬ ልጅ ነኝ አርሼ የምበላ።
የገበሬ ልጅ ነኝ ያለኝ ብዙ ሙያ፣ ልብሴ ነሽ ኩራቴ ሀገሬ ኢትዮጵያ። ከአባቴ ተምሬ ያለኝ ብዙ መላ፣ የገበሬ ልጅ ነኝ አርሜ የምበላ።
ሞፈር ቀንበር ይዤ ወደ እርሻ ስወጣ ምድርሽ ስታስደስት በአበቦች አጊጣ፣ ከአባቴ ተምሬ ያለኝ ብዙ መላ፣ የገበሬ ልጅ ነኝ አርሼ የምበላ።
ሀገራችን ኢትዮጵያ በምግብ ራሷን እንደቻለች ሲነገር አድምጠናል። ያውም በከፍተኛ ባለስልጣኖቻችን አንደበት። በምግብ ራስን መቻል መቼም በአንድ አገር ውስጥ የሚመረተው የዋና ዋና ሰብሎች ዓመታዊ የምርት መጠን ለሀገሪቱ ዜጎች ፍጆታ የሚያስፈልገውን ያህል ሆኖ ሲገኝ ነው። ያ ማለት አንዲት አገር የምታመርተው የዋና ዋና እህል ምርት መጠን ለዜጎቿ ሲካፈል ለአንድ ሰው በነፍስ ወከፍ በቀን 15 ኪሎ ግራምና ከዚያ በላይ ከሆነ ያቺ ሀገር በምግብ ራሷን ችላለች እንደሚባል የዘርፉ ምሁራን ይናገራሉ።
ኢትዮጵያ ከምታመርታቸው ዋና ዋና እህል ዘሮች መካከል አንዱ ስንዴ ነው። ከምንመገበው ስንዴ 40% የሚሆነውን ከውጪ ያስመጣን በምግብ ራሳችንን ችለናል ማለት እንችላለን ወይ? ዛሬስ በምግብ ራሳችንን እንድንችል እርዳታ አይደረግልንም? አቀንጭራነት ዛሬ ሕፃናቶቻችንን ከማያሰጋበት ደረጃ ላይ ደርሰናል። በምግብ ራስን መቻል መልካም እድገት ነው። በምግብ ራስን መቻል ብቻውን ግን በቂ አይደለም። የአንድ አገር ሕልውና የሚረጋገጠው ዜጎቹን ዕለቱን መግቦ ማደሩ ብቻ ሳይሆን የዜጎቹ የምግብ ዋስትና ሲረጋገጥ ነው። የምግብ ዋስትና የራስን ምርት ከማበራከትና የውስጥ ፍጆታን ከማሟላትም በላይ ይሄዳል። በዓለም የምግብና የእርሻ ድርጅት ፋኦ ትርጓሜ በአንድ አገር የምግብ ዋስትና ተረጋገጠ የሚባለው በአንድ አገር ያሉ ሁሉም ዜጎች ሁልጊዜም ንቁና ጤናማ ሆነው ለመቆየት የሚያስችላቸው በቂ፣ ንጹሕና የተመጣጠነ የምግብ አማራጭ ለማግኘት የሚችሉበት የኢኮኖሚ አቅምና አቅርቦት ሲኖራቸው መሆኑን ይናገራል። የምርት መውደቅ ቢደርስም፣ የዓለም አቀፍ ገበያ ቢዛነፍም ያለምንም ተጽዕኖ ለዜጎች በቂ የምግብ ምርት ሳታስተጓጉል የምታቀርብ የምርት የግብይትና የመጠባበቂያ ክምችት ስርዓት የመዘርጋት አቅም ያላት አገር መሆን አለባት። ይህም በምሁራኑ ገለጻ በእርሻ መሬት ላይ ከሚደረግ ርብርብ ባሻገር የዜጎችን ገቢ መጨመርን፣ የውጭ ምንዛሪ ክምችት ማሳደግን፣ የምግብ ክምችትና ስርጭት መሠረተ ልማት ማስፋፋትን ይጠይቃል። በዚህ ረገድ በአገራችን የተደረጉ ጥረቶች፣ የተሞከሩ ፕሮጀክቶች አልነበሩም ማለት አንችልም። በገጠር የልማታዊ ሴፍትኔት ፕሮግራምን ከቤተሰብ ጥሪት ግንባታ ፕሮግራም ጋር በማስተሳሰር በተከናወኑት ሥራዎች አንዳንድ የተጎዱ አካባቢዎች መልሰው እንዲያገግሙና ለወጣቶች የሥራ ዕድል እንዲፈጠር ማድረግ ብቻ ሳይሆን ሀብት አፍርተው ከምግብ ዋስትና ችግር የተላቀቁ ዜጎችም አሉ። በግብርና ዘርፍ ሀብት ያገኙ ሰዎች ሲሸለሙም አይተናል። ገበሬዎች ሀብት ማግኘታቸው መሸለማቸው መልካም ሆኖ ያገኙትን ጥሪት ያንኑ የግብርና ዘርፍ የሚያግዝ ፕሮጀክት ላይ ሲያውሉት ግን አይታይም። የስንዴ ገበሬው የስንዴ ዱቄት ፋብሪካ ሲገነባ፣ ኑግና ሱፍ አምራቹ ቢያንስ ዘይት ፋብሪካ ሲያቋቁም፣ አርብቶ አደሩም የስጋና የቆዳ ፋብሪካ ሲመሰርት፣ ቡና አምራቹ ያመረተውን ቡና ቆልቶ ፈጭቶ አሽጎ የሚያወጣበት ኢንዱስትሪ ሲያቋቁም፣ ወይም ደግሞ ያንኑ የያዘውን የከብት እርባታም ሆነ የሰብል እርሻ የሚያጎለምስለት ሥራ ሲሰራበት አይታይም። በግብርና ዘርፍ ሀብት አገኙ የተባሉት አብዛኛዎቹ የከተማ ቦታና ቤት ሲገዙ፣ አቅራቢያ ባለ ከተማ ውስጥ ሆቴል ሲገነቡ ወዘተ በአጠቃላይ ከግብርና ሙያቸው ሲወጡ ወይም ሊወጡ ሲዘጋጁ ነው የሚታየው። እነሱ ባይወጡ እንኳን ከእነሱ በኋላ ልጆቻቸው በግብርና ዘርፍ እንደማይሰማሩ በእርግጠኝነት መናገር ይቻላል። የግብርና ሀብታሞቹ ለምን በሌላ ኢንቨስትመንት ተሰማሩ ብሎ ለመክሰስ ሳይሆን ምን ነው ያንኑ ዘርፍ ባጎለመሱት ኖሮ ከሚል ስስት ነው እንዲህ ማለታችን። በግብርና ዘርፍ አባት የጀመረውን ልጅ እያሳደገውና እያዘመነው ሲሄድ አለመታየቱ ልጆች በዘመናዊ መንገድ የአባቶቻቸውን ሙያ ከማስቀጠል ይልቅ ሲሸሹት ማየት መቼም በምንም መለኪያ እድገት ነው ብሎ ማሰብ አይቻልም። በግብርና ዘርፍ ሀብት ያፈሩት የተጠቀሙበት ሲርቁት፣ ብዙ ያልተጠቀሙበት ጥለውት ከተማ ቢገቡ ታዲያ ምን ያስገርማል? በግብርና ዘርፍ ሀብት ያፈሩት ወደ ትልልቅና ሜካናይዝድ ወደሆነ ዘመናዊ እርሻና ዘመናዊ ከብት እርባታ ቢሸጋገሩ ምርቱን አሳድገው የምግብ ዋስትና እንዲገኝ አስተዋጽኦ ከማድረጋቸውም ሌላ አርሶ አደር መሆን አርብቶ አደር መሆን የሚፈልጉ አያሌ ወጣቶችን ባፈሩ ነበር። ይህ ባለመሆኑ አምቦና ጅማ እርሻ ኮሌጅ ከተቋቋሙ ከዛ ሁሉ ዓመት በኋላ እንኳን በግብርና ሕይወቱን ለመምራት የሚጎመጅ ብዙ ወጣት የለንም። በዚህ አገር ውስጥ በአንድ ወቅት ውጭ አገር ተምረው የመጡ ወጣቶች እንኳን ሳይቀሩ እርሻም ተማሩ አልተማሩ በብድር ትራክተር እየገዙ ወደ ገጠር ለመሰማራት ይሽቀዳደሙ የነበረበት ጊዜ ነበር።
ደህና ሁኚ ከተማ አንገላተሽኛል፣ ገበሬ ተብዬ ብሞት ይሻለኛል በደስታ ለመኖር። እኔ የምመኘው አፈር የገባው አርሶ መብላትን ነው።
የሀገራችን የመንግሥት ትኩረትና አቅጣጫ ላለፉት ዓመታት እንዳየነው አንዱን ጥሎ አንዱን አንጠልጥሎ እየሆነ ሁሉም ዘርፍ ላይ እኩል ትኩረት ሲደረግ አይታይም። የመኖሪያ ቤት ችግር የአንድ ሰሞን አስቸኳይና አጣዳፊ ጉዳይ ይሆንና ስብሰባው፣ ሰሚናሩ፣ ንግግሩ፣ ፕሮጀክቱ ሁሉ የመኖሪያ ቤት ይሆናል። የመኖሪያ ሕንጻ ለመገንባት ሲባል በአዲስ አበባ ዙሪያም ሆነ በሌሎች ከተሞች የተነሱ ገበሬዎች አሉ። ስለ ከተማው ነዋሪዎች መስፈሪያ ታሰበ እንጂ ስለ ገበሬዎቹ ይቅር እነዚያ ገበሬዎች ለከተሜዎቹ ነዋሪዎች ያደርጉ ስለነበረው የምግብ ድጋፍ አልታሰበም ወይ በሌላ አልተተካም። የኢንዱስትሪ ፓርክ ጉዳይም እንደዚሁ ነው። የኢንዱስትሪ ፓርኮቹ ስለሰጡት ሰፊ የሥራ ዕድልና ረብጣ የውጭ ምንዛሪ ብቻ ይታሰብና ለፓርኮቹ መስሪያ ቦታ ፍለጋ ሲባል የሚገፉት አርብቶ አደሮችም አርሶ አደሮችም እነሱ በምግብ ራስን ለመቻልም ሆነ ለምግብ ዋስትና ስለሚያበረክቱት ትንሽም ብትሆን አስተዋጽኦ ይዘነጋል። በነገራችን ላይ ባያሌው ተነግሮለት በብዙ ታስቦለት ታምር ይፈጥራል ተብሎ ምርጥ የጤፍ ምርት የሚያመርተውን መሬት ሁሉ የወሰደው የአበባ ምርት እስከ ዛሬ በወሰደው መሬት ላይ ይመረት የነበረውን ጤፍ ዋጋ ያህል ጥቅም ለሀገራችን አስገኝቶ ይሆን? የአበባ ምርት አስፈላጊ አይደለም፣ አይጠቅምም ማለት አይደለም። በትንሽ ጊዜ ውስጥ የቡናን ሽያጭ ያስንቃል ተብሎለት የተባለለትን ያህል ባይራመድም ጠቃሚ ነው፣ አልሚ ነው፣ ሊደገፍ ይገባል። ከዚህ በላይ ቢያድግ ለሀገር ኢኮኖሚም ከፍተኛ አስተዋጽኦ ሊያበረክት ይችላል። መንግስት ሁሉም ነገር ላይ በሁሉም ሰዓት እኩል ትኩረት ለማድረግ መቸገሩን ለመግለጽ ነው ይህን ማንሳታችን። የማር ሀብታችንን አልጠቀምንም በሚል ቅስቀሳ ተነሳስቶ ንብ ሊያነባ ቀፎ የሰቀለ ገበሬ አንድ ጊዜ ምርር ብሎ ሲያወራ ንብ ስለሚያስገኘው ጥቅምና ስለ ንብ አነባብ፣ ማር ስለሚያስገኘው ጥቅም ሲቀሰቀስ ተቀስቅሶ አንድ 15 ቀፎ እንደሰቀለና ደህና መጠቀም እንደጀመረ ይጠቅስና አንድ ቀን ንቦቼ በሙሉ ረገፉ ይላል። ምን ሆነው ሲባል በአቅራቢያው የተጀመረ አንድ የአበባ ልማት አለ። ንቦቹ አበባ በሰፊው አገኘን ብለው ወደዛው ይተማሉ። ለካስ አበባው ጸረ ተባይ መድኃኒት ተረጭቶ ነበር ይላል። ሁሉም ፕሮጀክት ላይ በሁሉም ሰዓት እኩል ትኩረት አለመስጠት ለመልካም የታሰቡ ቅዱስ ፕሮጀክቶች ሳይቀር እርስ በርሳቸው ይጠፋፋሉ። ኢትዮጵያ በከብት ሀብት ቀዳሚ ሀገር ሆና በዚህ ሀብቷ ብዙ ንዋይ ማፈስ ይገባት ነበር። ይሄ እውነት ነው። ነገር ግን አንድ ሰሞን ይህ ርዕሰ ነገር ይነሳና በከብት ሀብትና በአርብቶ አደሮች ላይ የሚያተኩሩ ሰሚናሮች ይደረጋሉ። የጥናትና ምርምር ወረቀቶች ይዘንባሉ። ምሁራን ይከራከራሉ። ዋናው ችግር የከብት መኖ ችግር ነው ይባልና ለሰው መኖ የሚያቀርቡ ገበሬዎች የከብት መኖ ቢያመርቱ እንደሚያዋጣቸው ይነገራቸዋል። ስልጠና ይሰጣቸዋል። የቢራ ገብስ ብቅል ቢያመርቱ እንደተመከሩትና እንደጀመሩት ገበሬዎች እንዲህ አንዱ ዓላማ ሌላውን ዓላማ እያደናቀፈ የአንዱ ልማት የአንዱ ጥፋት እየሆነ በአንዱም ዘርፍ ቀና ማለት ሳይቻል ይቀራል። በዚህ ላይ ተፈጥሮም የራሱ የሆነ ጫና አለው። በግብርና መር ኢኮኖሚ የትም መድረስ አይቻልም እያልን የምንደሰኩር ሁሉ ግብርናው ራሱን እንዲያዘምንና ለኢንዱስትሪው ትልቅ ግብዓት እንዲሆን ሀገር በምግብ እችን ታህል እንዳያስብ የበኩላችንን ጥረት ብናደርግ ይበጃል። ለሀገሪቱ ኢኮኖሚ መሪና መሰረት ነው ለሚባለው ግብርና የሚያስገኘውን ጥቅም ያህል ጥረትና ትኩረት ተደርጎበት ቢሆን ኖሮ ዛሬ እንኳን የእርሻው ዘርፍ ተጨምሮበት የሀገሪቱን ቆዳ 60% የሚሸፍኑት ማህበረሰቦች በሚያመርቱት የከብት ሀብት ቀዳሚ የሆነችው ሀገራችን በዚህ ዘርፍ ብቻ የምግብ ዋስትናዋን አረጋግጣ የውጭ ምንዛሪም አካብታ መኖር በቻለች ነበር። መቼውን አንድ ሙሉ የኢንዱስትሪ ፓርክ የከብት ርቢና የከብቶች መኖ ማደራጃ ከከብቶች በሚገኙ ተዋጽኦች በስጋ፣ በወተት፣ በቆዳ ወዘተ ማደራጃነት ተመረቀ የሚባልበት ጊዜ የሚመጣው። አስቀድሞ የመቀመጫዬን እንዳለችው ጦጣ ከሁሉ መጀመሪያ ለምርምርም ለርቀትም ለወዘተም በልቶ ማደር ይቀድማልና በቂ ትኩረት ለግብርና እንላለን። በቂ ትኩረት ለግብርና ዘርፍ የምንለው ግብርናው ራሱንም ከተሜውንም በአጠቃላይ ሀገሩን በምግብ አዝሎና ተሸክሞ ስለሚያኖር ብቻ አይደለም። የሚበዛው የሀገራችን ሕዝብ የተሰማራበትና ሕይወቱን የሚመራበትም ዘርፍ በመሆኑ ነው። ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ላይ በመስኖ ልማት በአርሶ አደርና በአርብቶ አደር አካባቢዎች እንዲሁም ለታዳጊ ክልሎች ድጋፍ በማድረግ የግብርናውን ዘርፍ ለማሳደግ ጥረት ይደረጋል ብለዋልና ከዛ ወዲህ ብዙ ተስፋ የሚያሳድሩ ለውጦች እያየን በመሆኑ አዲስ ከሰየሙት ሙሉ በሙሉ የራሳቸው ከሆነው ካቢኔና አደረጃጀት በዚህም ዘርፍ ብዙ ብዙ እንጠብቃለን። ኢትዮጵያ ለዘላለም ትኑር።
እንዲያው በከንቱ ነው ከተማ መዞሬ፣ ከበሬ በሳርኮ መሆን ነው ገበሬ። በግብርና ሙያ ኑሮዬ ከጸና እድሜ ረጅም ነው አልከፋምና።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።